ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንደተለመደው ዛሬ ከቻፕ ስቶሪ ጋር መጥተናል። አሪፍ አሪፍ ታሪኮች ይኖሩናል ብለን እገምታለሁ። እናንተ ትጠይቋቸዋላችሁ ብዬ የማስበውን በታሪኮቹ መሀል ሀሳቦች እያነሳው ለቻፕ ስቶሪ ያቀርብለታለሁ። እሱም መልስ ይሰጠናል፣ ይነግረናል ታሪኮቹንም። ቻፕ ሰላም ነው?
አለን፣ እግዚአብሔር ይመስገን ሰላም ነው።
እሺ፣ እንዴት ነህ?
አለን አለን። አዲሱ ዓመት እንዴት ነው?
እንዴት ነው የበዓል ሰሞን? አሪፍ እየሄደ ነው።
እ
አዲሱ ዓመት እኮ እንዴት እየሄደ ነው አልኩና አንተም መልሰህ ጠየቅከኝ።
ጥሩ እየሄደ ነው፣ እግዚአብሔር ይመስገን እስካሁን።
አዲስ ዓመት ግን ቁጥር ስለተለወጠ አዲስ ነገር ይኖራል ብለህ ታምናለህ ወይንስ ቁጥሩ ሳይሆን ከራስህ ነው ከውስጥ ነው አዲስ ነገር የሚመጣው?
ጥያቄው ግልጽ አልሆነልኝም፣ አልገባኝም።
Okay፣ አሁን አዲስ ዓመት ሲመጣ ሁሉ ነገር አዲስ ነገር ይመጣል ብለህ ትጠብቃለህ ወይንስ አዲስ ነገር የሚመጣው ከውስጣችን ነው? ቁጥሩን ባይቀየር አዲስ ነገር መሆን አይቻልም?
ከራስህ ነው። ቁጭ ብለህማ አዲስ ነገር የምትጠብቅ ከሆነ ካልተንቀሳቀስ ከየት ይመጣል አይደል?
አዎ፣ እቅድም ራሱ በአዲሱ ዓመት ተብሎ መታቀድ የለበትም ባይ ነኝ እኔ። በቃ መቀየር ካለብህ የሆነ ለውጥ ካሰብክ ማድረግ ባለብህ ሰዓት ማድረግ ነው። አመታትና ቁጥር መጠበቅ ያን ያህል ያስፈልጋል ብዬ አላምንም። እንግዲህ
Yeah፣ ዛሬ አንድ አምስት የሚሆኑ ታሪኮች ይዘናል። የመጀመሪያው ህንድ ነው የተፈጠረው። ወደ ህንድ ነው የምንበረው። ህንድ ውስጥ በእርግጥም ፍቅር እውር ነው የሚያስብል አንድ ታሪክ ተፈጥሯል። ምንድን ነው የሆነው? አንድ teenager ነበረች፣ የ15 ዓመት ልጅ እና boyfriend አላት እና በጣም ስለምትወደው ፍቅሯን boyfriend ዷ ደግሞ የሚያሳዝነው HIV positive ነው እና ፍቅሯን ለመግለጽ ያደረገችው ምንድን ነው? ራሷን HIV infect በማድረግ እስከዚህ ድረስ ነው የምወድህ ብላ ነግረዋለች ማለት ነው።
Infect በማድረግ ማለት ከእሱ ጋር ባደረገችው ግንኙነት ነው ወይንስ ከሌላ ቦታ ነው?
No, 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 no። ራሷን በመርፌ የኤችአይቪ ደም በመርፌ ወግታ እስከዚህ ድረስ ነው የምወድህ ብላ አሳውቀዋለች። እንደዚህ ነው ዝርዝሩ ልንገርህ እና ያው ምን ይላሉ፣ ፍቅር አንዳንዴ የማይጠበቅና እንዴት ልበል የማይሆን ነገር ያስደርጋል ይላል ዜናው። እና እቺም ልጅ ያደረገችው እንደዛ ነው። Boyfriend ዷ HIV እንዳለበት አውቃ ማለት ነው፣ positive እንደሆነ አውቃ ፍቅሯን የገለጸችበት መንገድ የእሱን ደም ወስዳ በ syringe ራሷን በመውጋት እሷም infected በመሆን ነው። እና አንድ ላይ 3 ዓመት አንድ ላይ ነበሩ። 3 ዓመት አንድ ላይ ቆይተዋል። እና በዚህ በቆዩበት በ3 ዓመታት ጊዜ ውስጥ ደግሞ ሁለት ጊዜ እንዴት ልበል ኮብልለው ለመጋባት ሞክረው ነበር ከቤተሰብ ጠፍተው።
በድብቅ፣ okay።
እሷ በተለይ እሷ ከቤተሰቧ ጠፍታ ሄዳ እሱ ጋር ለመጋባት ሁለት ጊዜ ሞክረው ነበረ። ግን ቤተሰቦቿ ተከታትለው ያለችበትንም ደርሰውባት እንደገና ወደ ቤት አምጥተዋታል። ሁለት ጊዜ ማለት ነው። እና ያ ነገር አልሆን ሲል በቃ የመጣላት ሀሳብ ምንድን ነው? ራሴን በቃ HIV አስይዤ ምን ያህል እንደምወደው አሳየዋለሁ ብላ ነው። እንደዛ ነው ያደረገችው። Boyfriend ዷ ይሄ እንደዚህ ለማድረግ እንዳሰበች ይወቅ አይወቅ ግልጽ አይደለም። የሚያውቀው ነገር የለም። እና
ስትጨርስ ጥያቄዎች አሉኝ፣ ጨርስ። እሺ።
እሺ። እና ሲጀመር ራሱ እንዴት ነው syringe አርጋ ከሱ ደም የወሰደችው ራሱ? ይሄ ራሱ አንድ የእንትኖቹ ጥያቄ ነው።
እሱ ነው እኮ አንዱ ጥያቄ።
እንዴት አርጋ?
የኔም ነው እኮ እዚህ።
ሁለተኛ እንደዛ ካረገች እንዴት አያውቅም ሊባል ይችላል። እና ፖሊሶቹ ይዘውታል። በነገራችን ላይ boyfriend ዷን ማለት ነው።
ለምን ያዙት?
የእሷም ወላጆች ክስ አቅርበውበታል እሱ ላይ። እሷ ደግሞ ሕክምና እየተከታተለች ነው። ያው መድኃኒት መውሰድ አለባት ለሁል ጊዜ፣ ምክንያቱም ያው immune system ሟን እንዳያጠፋው ቶሎ ማለት ነው። እና ግን እሱ ተከሶ ፍርድ ቤት ይቀርባል ማለት ነው። ገና ተከሶ ፖሊሶቹም ግን ይዘውታል እሱን እንደ ኃላፊነት።
ሊቀርብ ነው ገና።
እድሜው ግን አልተገለጸም። የእሷ እድሜ ብቻ ነው የተገለጸው። የእሷ እድሜ 15 ዓመት ነው።
15?
15 ዓመቷ ነው። እንግዲህ ከ15 ዓመቷ ላይ 3 ዓመት አንድ ላይ ነበሩ።
Underage ነች።
አስበው።
12 ዓመቷ ነው እንግዲህ የነበሩት ማለት ነው።
ማለት
ይሄ ብቻ ያስጠይቀዋል። እሺ።
በቃ እና በእርግጥም ፍቅር እውር ነው የሚያስብል ክስተት ሆኖ አልፏል ማለት ነው።
Okay፣ አሁን ይኸውልህ ምንድነው ልክ እነሱ እንዳነሱት ጥያቄ እኔ ምንድነው በ syringe ከሱ ከሆነ ደሙን የወሰደችው እንዴት አያውቅም? ያውቃል ማለት ነው። አንድ
የፖሊሶቹም ጥያቄ አንድ ይሄ ነው። ወይ በሌላ መንገድ ነው infect ያደረገችው ራሷን፣ ወይ ደግሞ በ syringe ከሆነ እንዴት ሊያውቅ አይችልም?
እሺ እንዴ እሺ ግንኙነት ሲላቸው
ስለ እሱ አልተገለጸም። በነገራችን ላይ በጣም ይሄ ወጣ ያሉ ነገሮች ያደርጋሉ ሲዋደዱ እዛ ህንድ አካባቢ። ፊልምም ላይ አይተህ ከሆነ ዜናም ላይ አይተህ ከሆነ ተያይዘው ራስ ማጥፋት፣ ሁለቱም ተያይዘው ወይ ቤተሰብ ይከለክላቸዋል እንዳይጋቡ ወይ የሆነ ነገር ይሆናል። ስለዚህ ብለው አንድ ላይ ሆነው ማለት ነው ራሳቸውን ያጠፋሉ ሁለቱ ምናምን እንደዚህ እንደዚህ ወጣ ያለ ነገር ይሄ።
እዛ እኮ አምልኮም ነገር ይበዛል። ወደዛ እኮ አንድም እሱ ይመስለኛል።
ያ እንደዛ በጣም እንትን አላቸው።
እንዴ ግን አሁን ይሄ ታዲያ ፍቅር ነው ነው የሚባለው?
ይሄ ፍቅር ነው ሳይሆን ፍቅር እውር ነው ነው የሚባለው።
No፣ እድሜ ስላልበሰለች ምናምን ነው።
ህፃን ነች።
Matured በሆነ መንገድ እኮ አብረው መቀጠል እኮ ይችላሉ። በቃ እሷም ራሷን እየጠበቀች ምናምን እኮ አብረው መሆን ይችላሉ። ምንም በዚህ ዘመን እኮ የሚከለክላቸው ነገር የለም። ብዙ ነገሩ ተቀይሯል። እንደውም እንትን እንደው የተንጋደደ እንትን እንዳይሆን ለሰዎች እንጂ አሁን አዲስ እንትን አለን የሚሉት መድኃኒት ራሱ ይሄ እድሜ ማራዘሚያ የሚባለው HIV ቫይረስ ያለበት ሰውዬ መውሰድ ከጀመረ ጊዜ ጀምሮ ከተወሰነ ጊዜ በኋላ በግንኙነት ቢያደርግ ራሱ የመጋባት ወይም የመተላለፍ እድሉ በጣም rare እየሆነ ነው የሚሄደው። እንዲሁ እንኳን ያለ ምንም መከላከያ ግንኙነት ቢፈጽም ምናምን የሚል ጥናቶች እየወጡ ነው። አሁን ልል ፈልጌ ነው፣ እያየው ነበር። እና ተወሱንና ግን normally ራስን ጠብቆ አብሮ ፍቅር ማስቀጠል ይቻላል እኮ አይደል?
እሷ እኮ አሁን ይህን የተጠቀመችው እኮ ፍቅሯን ለመግለጫ ነው። ገባ? ይሄን ያህል ነው መወድህ የሚለውን ለማሳየት ነው ለእሱ፣ ገባ? ከዚህ በፊት ሁለት ጊዜ ጠፍታ እሱ ጋር ሄዳለች፣ ያ አልተሳካም። እንደዛ ሲሆን መጥቼ ባላገባህም ባይሳካም ያ ግን ይኸው እኔም እዚህ ድረስ ነው የምወድህ የሚለውን ለማሳያት ነው።
ተገቢ ነው?
እንዴ ምን ጥያቄ አለው? ይሄማ ታሳዝናለች፣ ቤተሰቧም ያሳዝናል።
ማለት ያሳዝናል። ያው ሙትት ሙትት አትልም እኮ ግን ያው infected መሆን በቃ በጣም አስቸጋሪ ነው።
15 ዓመቷ እንዴ አስበዋል።
እድሜዋ
ልጅ ስለሆነች በቃ ገባ ያው።
እኮ እሱ ግን ያስጠይቀዋል። ሌላውንና underage የሆነች ሴት ጋር ልጅ ጋር እንደዚህ አይነት ግንኙነት መግባቱ በራሱ ያስጠይቀዋል።
እድሜው እድሜው ቢገለጽ ጥሩ ነበር የእሱ። አሁን እዚህ ጋር እድሜው ስላልተገለጸ ያለ ማለት አንችልም። ምናልባት እኩያሞች ይሆናሉ፣ አታውቀውም። ገባ?
አዎ፣ ግን እኩያሞች ሆነው ከእናት ከአባት ካልወረሰው በስተቀር በዚህ እድሜው ወደ እንደዚህ አይነት በሽታ የመጋለጥ እንትኑ rare አይሆንም።
አይሆንም። በጣም በተለያየ ነገር አስበዋል። ጸጉር ቤት ሄደህ ስትቆረጥ የሚያጋጥምህን አታውቀውም። በጣም በተለያየ ነገር ገባ?
እሱስ እሱ እኮ በ percent ልቻፒ እሱ ድሮ እንዲፈራ ተደርጎ ተነገረ እንጂ አሁን በ percent ሲያስቀምጡት በእንደዚህ አይነት ምክንያት የመያዝ እድልህ በጣም ትንሽ ነው፣ ኢምንት ነው። የሚያዙ ሰዎች ብዛት ሳይሆን የመያዝ እድልህ በደንብ የደም ንክኪ ያስፈልጋል ማለት እንትን ለመሆን።
እንዴ አሁን ጸጉር ስትቆረጥ አንድ የደማ ሰው ወይ ምናምን ቢኖር እዛ ቶንዶስ ላይ በደንብ ያ ነገር እንትን ካልተደረገ የሚቀጥለው ሄዶ የሚቆረጠው እየተቆረጠ እሱም ቢደማ አስበዋል።
አዎ፣ ግን የኤችአይቪ ቫይረስ ደግሞ ሌላ የሚገርመው ባህሪው እኮ ከደም ውጭ ከወጣ በኋላ አሁን በመቆረጥ በምትለው የሆነ ነገር ላይ ግዑዝ ነገር ላይ ከሆነ በኋላ በጣም ትንሽ ደቂቃዎች ነው የሚቆየው።
ስንት ደቂቃ እንደሚቆይ አላውቅም፣ ግን ብቻ ያው የተለያየ መንገድ አለው ሰው ለመያዝ፣ አንድ አይነት መንገድ ብቻ አይደለም ነው የኔ አባባል። ገባህ አይደለ? በተለያየ መንገድ ሰው ሳያስበው አታውቀውም፣ ሊጋለጥ ይችላል።
መርፌ ምናምን አዎ ይጋለጣል። ግን በቃ ብቻ anyway እድሜው ቢገለጽ ኖሮ ነበር ይሄንን መተንተን የሚቻል የነበረው።
ያ ጥሩ ነበር።
ግን እሺ እሱስ underage የእሷ እኩያስ ቢሆን በቃ እሱም ያው ስለሆነ አይጠየቁም ማለት ነው።
አሁን እንዳይጠየቅ ሁለቱም ልጆች ናቸው። አሁን ማንን ምን ብለህ ጠይቃቸዋል?
ልጆች ናቸው።
ሁለቱም ልጆች ናቸው።
ምን ብለህ ጠይቀዋል?
ገባ?
ግን ታሳዝናለች። እንዲህ አይነት ፍቅር እንትን ችግር ታሳዝናለች።
ያ በጣም ቤተሰቦቿ ያሳዝናሉ።
አይደል? ግን ልክ ነች በእሷ።
እንዴት ልክ ነች? ልክማ አይደለችም እንጂ።
No፣ በእሷ ማለት ነው። በእሷ አእምሮማ ልክ ነች።
እሷማ አዎ ልክ ነኝ ብላ ነው። እንደውም genius የሆነ idea አለኝ ብላ ይሆናል። ግን ምን ታደርገዋለህ? እንለፍ። ለማንኛውም ወደሚቀጥለው።
እሺ።
የሚቀጥለው ደግሞ በረራ ወደማይቀርባት ቻይና፣ ወደ ቻይና ነው።
ቻይና። አዎ፣ ቻይና የማይቀርም።
ቻይና።
ቻይና አትቀርም።
አትቀርም። አዎ። ቻይና አንድ የኮምፒውተር programmer ነበረ እና ስራ የሚበዛበት እና girlfriend ኡ በጣም ብዙ text ነው የምትልክለት ስራ ቦታ ላይ ማለት ነው። እና በጣም ስላማረረው ሶፍትዌር ለእሷ text ስትልክ የሚመልስላት ሶፍትዌር ሰርቷል ለራሱ ማለት ነው። እና
ይሄ እንደ office ኦች እሺ።
ያው ሊ ይባላል። ሊ ምናምን ያኛው ረጅም ነው አንደኛው፣ ከዛ በኋላ ያለው ስም ረጅም ነው። በቃ ሊም በለው። እና software developer ነው ለትልቅ የአንድ ቻይና company እና በጣም busy ነው፣ በጣም busy ነው ስራው ላይ ማለት ነው። እና እንደዛ ሆኖ girlfriend ኡ ደግሞ በጣም ብዙ text ነው የምትልክለት። ስራው ደግሞ attention የሚፈልግ ነው። ኮድ ነው የሚያደርገው። እዛ ጋር focus አድርጎ መስራት አለበት። አስር እያቋረጠ እዚህ ጋር እንትን ማለት አይችልም። እና የእሷንም ስሜት መጉዳት አልፈልግም።
ዝም ያው text ኦቿን ሳይመልስላት ቢቀር ስሜቷ ይጎዳል ብሎ አስቧል። ስለዚህ ስራውንም ደግሞ ማስተጓጎል አልፈለገም፣ መሰራት አለበት እና የመጣለት ሀሳብ ምንድነው? Chatbot መስራት ነው። እሱን ወክሎ ልክ በሱ ባህሪ አይነት እሷን የሚያወራት ማለት ነው፣ የሚመልስላት በ text ብቻ ነው። እና እንደዛ ሰርቶ ኦንላይን ያደርገዋል live። ከዛ በኋላ ስታረግ በቃ ሶፍትዌሩ ስራ ይጀምራል ማለት ነው። እሱን ወክሎ እሱ እንደመለሰ እያስመሰለ text ያደርጋል እና screenshot ራሱ text የተደራረገውን ያው እሱ እንትኑ ያደረገውን screenshot አድርጎ WeChat ላይ ምናምን ለሰዎች አሳይቷል። Post አድርጎ ማለት ነው። እኔ እኮ እንደዚህ አይነት ጉዳይ አጋጥሞኝ እንደዚህ አይነት ነገር ሰርቼ intelligent ነው እንትኑ ይሄ chatbot ኡ እዩት እንዴት ምናምን ምናምን እንደሚመልስ ምናምን ብሎ screenshot አድርጎ ምናምን ምናምን post አድርጓል። የሚገርምህ በመጀመሪያው ቀን ያ ይሄ chatbot ኡ የመለሰው text የተቀያየረው text ከ girlfriend ኡ ጋር ወደ 300 text ነው።
ምልልሱ።
አዎ፣ በመጀመሪያው ቀን ብቻ ማለት ነው። እንግዲህ አስበው ያን ሁላ text ስትመልስ ምንም ስራ አትሰራም።
ራሱ ቢሆን text የሚያደርገው።
እሱ ራሱ ቢሆን text የሚያደርገው። እና ይኸው ለዚህ ነው የፈጠርኩት ይሄንን ብሎ ነው። ይኸው በመጀመሪያው ቀን የሁላ text ምንም አማራጭ ስለሌለኝ ነው ያደረኩት ብሎ ነው እንትን ያለው።
አስክረዋለች።
እና እሷ ግን የሆነ የሆነ ሰዓት ላይ ትጠረጥራል። ለምንድን ነው ቶሎ የምትመልሰው ትለዋል። በዚህ ፍጥነት እንዴት ነው ቶሎ የምትመልሰው? ወዲያው ነው የሚመልስላት። ገባ ግን እንትኑ intelligent ነው። ልክ እንደዛ ስትለው ደግሞ ምንም እንትን እንደማያደርግ በጣም slow activate ያደርግና slow ይሆናል።
ያደርገዋል።
Yeah. እና ሰዎች እዛ post ሲያደርገው በጣም አሪፍ እንትን ያገኘው እና ኧረ እባክህ source code ኡን ስጠን ለእኛ ማካፍለን ሶፍትዌሩን ገባ እነሱ የሚጠቀሙበት።
ይገርማል።
አዎ። እና እዛ WeChat ላይ ምናምን እንትን ያሉት በጣም ምርጥ idea ነው። አንደኛው ሲናገር ማለት ነው። እንደዚህ እኔም እንደዚህ አይነት ቢኖረኝ girlfriend ኤ አትበሳጭብኝም ነበር ብለዋል። አንደኛው ደግሞ brother ኧረ source code ኡን ላክልን እኛም እንጠቀምበት ብሎ ተጽፎለታል። እና exact ግን perfect አልነበረም ሶፍትዌሩ ማለት ነው። እና አንዳንዴ በጣም አሪፍ እንትን ውስጥ ይገባል።
ቀባዥረ።
አዎ። ቀኖችን ይቆጥርና ለምሳሌ ይኸውልሽ ዛሬ አንድ ላይ ከነበርንበት 618 ቀናቶችን አንድ ላይ አስቆጥረናል ምናምን ይላል። Calculate ያደርገዋል በቀን ቁጥር ምናምን ሶፍትዌር ገባ እንትን ስለሆነ አንዳንዴ ደግሞ ከፀሐይ የበለጠ አንቺ ትደምቂያለሽ ምናምን ምናምን እያለ አዎ።
ይሰክሳል።
የሚገርም ሶፍትዌር ነው። እና በዛው ግን ምን ውስጥ ይገባል መሰለ፣ በዛው ልክ እንደዛ ካለ በኋላ ዛሬ temperature ኡ እንደዚህ ይህን ያህል ዲግሪ ነው፣ በዚህን አይነት ነፋሻማ እንትን፣ በዚህ አይነት እርጥበት ብሎ በቁጥሮች እንዳለ ይደረድረዋል። በዛው አንዳንዴ እንደዚህ አይነት ነገር ውስጥ ይገባል። ከሆነ ቦታ ያመጣና ገባ።
AI ነገር ነው እንበለው።
እንደዛ፣ አዎ እንደዛ ነው። እና
ግን እስቲ አብረህ እንድታያውቀው ቻፒ ያቋረጥኩ እንጂ ማለት አብረህ ያሳለፉትን ነገር እንዴት ያውቀዋል?
ሞልቶለታል።
ለምሳሌ በአካል ከሱ ጋር
ፕሮግራም ሲያደርገው እኮ ሞልቶለታል። መጀመሪያ የተገናኘ ነው በዚህ ቀን ነው ገባ basic fact ኦችን።
እኮ አይ ለምሳሌ ትላንት ተገናኝተን እናንተ ከእሷ ጋር አመሸ፣ ከእሷ ጋር ማለት ነው አመሸ። ከዛ ነገ text ሲደራረጉ የትላንትና ምሽቱን እንዳለ ካወሩት መሀል ምናምን ብትጽፍ እንዴት አድርጎ ይመልሳል ብዬ ገርሞኝ ነው።
እሱን አላውቅም ምን ያህል detail እንደሚመልስ ምን ያህል detail እንደሚመልስ አላውቅም።
እንደሚሰጠው።
እና ግን አንዳንዶች እንደውም በዚህ ነው እንትን ያሉት፣ እንዴት ይሄን የሚያክል ሶፍትዌር ይሄንን ቁጭ ብሎ የሰራ ሰውዬ እንዴት ጊዜ የለኝም ይላል ለሚስቱ፣ ይሄን የሚጽፍበትን እሷን አያወራትም ነበር ብለው ገባ።
ይሄ እኮ አንዴ ነው develop የሚደረገው ከዛ
Yeah፣ እንደዛ ብለው ደግሞ እንትን የሚሉት አንዳንድ ሰዎች አሉ። እዚህ ላይ ከጊዜውን ከሚያጠፋ ለምን እሷን አያወራትም ነበር የሚሉ። እና ሌሎች ደግሞ አስጠንቅቀውታል፣ ተጠንቀቅ ብለውታል።
ለምን?
ምክንያቱም በኋላ አንተን ትታ ከዚህ እንትን ጋር ፍቅር እንዳይዛት
ፍቅር
ቻው እንዳትል
እንደሱ ሊያወራ አይችልማ እሱ።
Yeah፣ እና ይህንንም ማሰብ አለብህ ብለው እንትን አድርገውታል። እና ግን በጣም attention ሲያገኝ ወዲያው ነው ያጠፋው። WeChat ላይ ምናምን ምናምን እንዳለ አጠፋው። Post ያደረጋቸውንም screenshot ኦቹንም ምኑንም ሁሉንም ማለት ነው። ያው እንግዲህ ያው እንደዚህ በጣም ከታየ ገባ እሷ ጋር መድረሱ አይቀርም።
አይቀርም።
እንዳይታይ ወዲያው ነው አጠፋፍቶት እንትን አድርጓል እና የተጠቀመበት ነው ማለት ነው።
Still
Still እንግዲህ አሁን currently ያው አይታወቅም መቼ እንግዲህ የሆነ ቀን አይሆንም፣ ይታወቃል እኮ የሆነ ቀን ሮቦት እንደሆነ፣ ያው ሶፍትዌር እንደሆነ መታወቁ አይቀርም።
አይቀርም። ከዚህ በፊት አንተንም ጠይቀን የሆነ ነገር አውርተን ነበርና text ነው የሚመቸኝ ብለኸኝ ነበር። በጣም አዝግ ነገር ለእኔ text፣ voice message እንደዚህ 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 ግልግል ነው፣ ጠቅጠቅጠቅ። አሁን ብዙ ሰዎች እዚህ still አያለው ነጮቹ በጣም ነው text የሚጠቀሙ። ሴቶች ጥፍራቸው ራሱ እንዲረጃጅም ሆኖ በዛ እንትን በስጋቸው እንዲህ እያደረጉ እንዴት ፍጥነታቸው እንዴት እንደሚጽፉ ራሱ።
አይ እኔ voice
ሴቶቹ ይወዳሉ መሰለኝ text።
ወይ voice ከሆነ ደውዬ ማውራት ነው፣ ወይ ደግሞ በቃ text ከሆነ ማስተላለፍ የምትፈልገውን ጠቅ ጠቅ አድርገህ።
ግን ሴቶች text ይወዳሉ ይመስለኛል።
እንጃ እንግዲህ ያው ይጻፉልና ታች የምትወዱት ምንድን ነው?
ይመስለኛል። እስቲ ክቡራት ሴቶች ባካችሁ የሚወዱ ይመስለኛል። በጣም text ያደርጋሉ በጣም።
ያ እንትን
ግን እሱ በቃ ገላግሌ ነው እ?
በአማርኛም ቢሰራው ጥሩ ነበር አይደል?
ጥሩ ነበር እንዴ?
ቻይንኛውን እንጂ እንትን አለ ልክ እንደዚህ Her የሚለው ፊልም አይተኸዋል?
አላየሁት።
ከኮምፒውተር እንትን ነች፣ operating system ነች። እንደ ሰው ሆና ነው የምታወራክ ምናምን ምናምን። ያው እንደተለያየ ሰው መጀመሪያ ይመርጣል የሚፈልገውን አይነት ድምፅ፣ የሚፈልገውን እንትን ምናምን። ረዘም ያለ ፊልም ነው፣ 1-2 ሰዓት አካባቢ ይመስለኛል። እና በቃ ልክ እንደዛ ነው ይሄ እንትኑ። እንለፍ ለማንኛውም ወደሚቀጥለው። የሚቀጥለው ደግሞ ወደ አማዞን ነው የምንሄደው። አማዞን ላይ አንድ መጽሐፍ፣ አነጋጋሪ መጽሐፍ ወጥቷል። ቆይቷል ከወጣ በእርግጥ፣ ግን attention ያገኘው አሁን በቅርብ more attention እያገኘ መጥቷል። እና attention ብቻ ሳይሆን የሚገርምህ እንትኑ ራሱ rating ኡ 4 ከ5 ነው የሰጡት መጽሐፉን። እና ይሄ መጽሐፍ ምንድን ነው? የ16 page መጽሐፍ ነች፣ ebook ነች። እና ርዕሱ ምንድን ነው? ያው እንትን በሽታው ስለማይጠራ ነው ዩቲዩብ ላይ፣ አውራው ጉንፋን።
የባለፈው ያሰቃየን።
አዎ፣ ስለ እሱ የሚያነሳ ነው። እሱን ሳምኩት አይነት ነው ርዕሱ። እና ሴት ዶክተር ነች፣ ከአውራው ጉንፋን ጋር፣ ከቫይረሱ ጋር ማለት ነው ፍቅር ይዟት ነው። ዶክተር ነች፣ ከጠላት ጋር በፍቅር ወደቀች ማለት ነው።
እኔ እኮ ጭንቅላታቸውን እጠራጠራለሁ እኮ። እሺ።
ታዲያ አብዶ አሳብዱን እኮ አይደል?
እንዴ እንዲህ ቫይረስ በስንት ነገር የሚታይ ነገር ነው። በአይን እንኳን የማይታይ ነገር።
እና በጣም እየተቸበቸበ ነው። እንዴት ነው? አንደኛው ክትባት ሲሰጠው ሰውዬው ይሞታል። ክትባቱ አልሰራም፣ የሙከራ ክትባት ነበረ እና ሲሞት ቫይረሱ የሰውየውን ቅርጽ ይዞ ይመጣል ራሱ ማለት ነው። የመጽሐፉ cover ላይ ራሱ ያለው ራሱ በአረንጓዴ ልክ እንደ ሀልክ እንትን ብሎ ራሱ ቫይረሱ ከእሷ ጋር ሆኖ ነው ያለው እንትኑ።
Fantasy ነገር ነው እንትን።
አዎ፣ የሚገርም እኮ ሽያጩ እኮ ነው የሚገርም። በጣም እየተሸጠ ነው። ከወጣ በጣም ቆይቷል። የዛን ሰሞን ነበረ፣ ግን ከቅርብ ጊዜ ወዲህ በጣም ወጣ ሽያጩ። እና መድኃኒት መፍጠር ነበረባት። በዛ ፋንታ ጭራሽ በፍቅር ወድቃ ያው ዶክተሯ ጉድ ሆናለች ማለት ነው። ስለዛም ያወራ ነው መጽሐፉ።
ልቦለድ ነው እኮ አይደለ? ልቦለድ ያው።
እንደዛ ነው። አዎ። እና ምን አይነት ይሄ ጊዜ ማባከኛ ስራ ፈቶች ናቸው ብሎ በጣም ብዙ ሰው እንደዛ ብሏል። አንዳንዶቹ ደግሞ በጣም fantastic የሆነ idea ነው፣ ምርጥ መጽሐፍ ተብሎ እንትን ተብሏል። 99 ሳንቲም፣ $1 ምናምን እየተሸጠ ነው። በጣም እየተሸጠ ነው። እና መግዛት የሚፈልጉ ካሉ cover ኡን አሁን እዚህ ስለምናስቀምጠው።
Okay፣ እንግዲህ ግዙና አንብቡት። ማበድ የፈለገ ግን ማንበብ ችግር የለውም።
16
ማንበብ እኮ ችግር የለውም። ማንበብ እኮ ምንም ችግር የለውም። ማወቅ በቃ አለ አይደለ? እስቲ ምንድን ነው አሁን እንዲህ እየተባለ ይመስለኛል የሚሸጠው። እስቲ ምን ቢሆን ነው እንደዚህ ሰው ሁሉ የሚገዛው እየተባለ እየተባለ 16 ገጽ ነች።
እንዴ በጣም አዎ ገነነ። በወቅቱ ምንም የወጣ ጊዜ ምንም እንትን አልነበረም። አሁን ቆይቶ እኮ አሁን ላይ መግነኑ ነው የሚገርመው። እና ግን እነዛ እውነታቸውን ነው። ምን አይነት ስራ ፈቶች ናቸው እነዚህ ብለው አስተያየት የሰጡት አብዛኞቹ። እውነትም በቃ ይሄ ጊዜህን ማባከኛ ምንድን
እሷ እንደ ጸሐፊ ትክክል ነው ማለት የራሷን አእምሮ ውስጥ የመጣውን ነገር የጻፈው ሰው ችግር የለበትም።
እሱማ ብዙ fantasy የሚጽፉ ሰዎች አሉ።
አሉ እኮ፣ እሱን እኮ ነው የምልህ። እና እንግዲህ አንባቢው ነው የገጹ ማነስ ሲሆን።
ገዢው ነው የሚገርመው አይደል? 16 ነች ደግሞ፣ 16 page ነች። በቃ ለዛም ይሆናል። እና እንደዚህ ተብሎ መቼም እንግዲህ 100 200 ቢሆን
እንትን የሚባል አይመስለኝም።
አይመስለኝም።
ወይ ጉድ! ይሄ ነገር በቃ ልፋታልን ማለት ነው አይደል?
ያዝልኝ ስለው ፈቶ ለቀቀብኝ።
ይሄ ነገር
ይኸውልህ ነው።
ይገርማል። ግን አንዳንድ ነገሮች ማታስበው ነገር የሆነ ቦታ ደርሶ የሆነ level በቃ ማትጠብቀው ነገር ሆኖ ያጋጥማል። በጣም እኮ ነው የሚገርመው።
ታዲያስ በጣም እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ደግሞ ካሊፎርኒያ ውስጥ ነው የተፈጠረው። ካሊፎርኒያ ውስጥ አንድ ሴትዮ ፌስቡክ ላይ የራሷ page ላይ ማለት ነው አንድ አስገራሚ ነገር ይዛ ብቅ ብላለች። ምንድን ነው ይሄ ነገር? ለ2 ዓመት መስኮቷ ላይ ውሃ ስታጠጣው የነበረ አትክልት የፕላስቲክ ሆኖ ተገኝቷል። የእውነት መስሏት 2 ዓመት ሙሉ ውሃ እያጠጣችው ነው የነበረው።
አገነት እሺ ወይ
እና እንዴት እንዳወቀች ልንገርህ። 2 ዓመት ሙሉ እንደዛ ካጠጣችሁ በኋላ አይ ይሄን ነገር ቆይ እቃ ልቀይርለትና ተለቅ ባለ እቃ ላርገው ትላለች። አሁን No፣ ወደ ትልቅ እቃ ነገር ላርግለት በደንብ እንትን እንዲል ብላ እዛ
አላድጋለ። እኮ አላድግ ሲላት ነው እርግጠኛ ነኝ እቃ የምትቀይርለታ።
ምናልባት ደግሞ አድጎም መስሏት ሊሆን ይችላል። አይኗ በቃ
ሊሆንም ይችላል። Yeah።
Yeah፣ እና ነቅላ ትልቅ መትከያ ሌላ ትልቅ አምጥታ ልትነቅል ስትታገል የዛን ያየችው ወደ shocked ነው የሆንኩት ነው የምትለው። እና artificial መሆኑን እስከ ዛሬ ሳላቅ ሳጠጣው የነበረው ለካ እውነተኛ አይደለም። እና ላለፉት 2 ዓመታት በቃ ህይወቴ የውሸት ነበር ማለት ነው ምናምን ብላ እና በጣም ያምራል ነው ደግሞ የምትለው፣ በጣም ያምራል እና በጣም ደግሞ proud ነኝ በዛ አትክልት።
እንዴ ታዲያስ?
እና ሰዓት እየጠበቀች ነው የምታጠጣው። ሌላ ሰው ቤቷ የመጣ እንግዳ ሰው ውሃ እንዲያጠጣው አትፈልግም። ምክንያቱም መጥና ነው በተወሰነ ጊዜ ፕሮግራም አውጥታለች የምታጠጣበት ቀንና ሰዓት አላት ያች እና መጠን እንደዛ እያደረገች ነው የምታጠጣ የነበረው።
መጥና
እና ከሰው ጋር ሁላ እድሜዋ እዚህ ጋር እንግዲህ ያልተገለጸም፣ ግን ፌስቡኳ ላይ ብናይ እናገኘዋለን።
እድሜዋ ትልቅ ሴት ነች። አዎ ለመሰለኝ ያልኩህ normally እኔ ወይ አንተ ብንሆን
አይ ያን ያህል no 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 No, no, no፣ ያን ያህል ትልቅ በጣም ያረጀች ምናምን አይ አይደለም።
እንደው ተሸውዳ ምናምን አይነት ነገር አለ አይደል?
አይ እንደዛ አይደለች፣ እንደዛ አይደለች።
እና natural የሆነ ነገር የሆነ ቅጠሉ ወይ የሆነ ነገር ሲሆን የሚረግፍ ነገር ይኖራል። ዘር ሲቀየር የሆነ ነገር አታውቅም።
ቅጠሉን ሁላ ታጥበው ነበር በጣም ስለምትወደው። የሚገርም ንጽህናውን እንትን ላድርግ ብላ ቅጠሉን ውሃ ውሃ እያደረገች እንደዛ ነበር የምትንከባከበው።
ይሄ እሷ ችግር ነው።
እና በጣም ብዙ ፍቅር ነው የሰጠሁት ለዚህ አትክልት ነው የምትለው። ቅጠሉን ላይ እያጠብኩ እያጸዳሁ ሁሌ ቆንጆ ሆኖ ተመችቶት እንዲያድግ ነበረ እያረኩ የነበረው። ግን መጨረሻ ላይ ወደዛ ልቀይረው ስል ተጣብቋል።
ላስቲክ ነው።
አዎ የተጣበቀ ነው።
እኮ
ስታየው እንደ ስፖንጅ ነገር ነው ከስር ያለው። እኔ ደግሞ የገረመኝ ግን እንዴት ነው ውሃው ስታጠጣው እንዴት አይፈስም ወደ ውጭ ገባ? አፈር ቢሆን ይመጣል።
እኮ እንዴት ይመጣዋል እኮ እንዴት ሊመጣው ቻለ?
እሱ ነው እኔ በጣም
እኮ ላይ አፈሩንስ ነክተው አታውቅም? መኮትኮትም አለ እኮ አይደል?
ታደስ እና እኔ እሱ ነው ግራ ያጋባኝ። እንዴት ውሃ ስታደርግ እንዴት አይፈስም?
ወይም ደግሞ ሲሰራ አሰራሩ እንዳልኩ የሆነ ከእንትን በኋላ ትክክለኛ አፈር ተደርጎለት ሊሆን ይችላል። ገብቶሃል?
ወይ ደግሞ ስፖንጅ ነገር ከሆነ ሊመጣው ይችላል ያጣበቁበት ከስር ያለው
መጦ መጦ የት ያደርገዋል? ያፈሰሰ ቀዳዳ ካለው ምናልባት እንደገና ደግሞ አንድ ማድነቅ ያለብን ነገር ይሄን ያክል ሴትዮዋ ከተሸወደች የተሰራበት አሰራር በጣም natural ይመስላል ማለት ነው። አትክልቱ ራሱ የሰሩትም ሰዎች ግን የውሃ ማጠጣቱ ላይ ነው።
ይመስላል ማለት ነው። አዎ መሆን አለበት። Yeah እና
እንዴ በጣም ግራ ያጋባል። ግን
ሰዎቹ ላይ ያዩት በቃ ተዝናንተዋል በዛ እሱን እያዩ በ comment በምን የሚገርምህ ከዛ እሷ ያረገች post ያረገችበት comment ስር አንደኛዋ ልክ እንደዚሁ እኔም እንደዚህ አድርጌ ነበር ብላ ጽፋለች። ያቺ ደግሞ የሆነችው ምንድነው እናቷ gift ሰጣት ነው። እና gift የሰጠቻት ልክ ልጅቷ ይሄ የመንጋጋ ጥርሷን ተነቅላ ገና ከሆስፒታል ወጥታ ነበረ።
okay
ገና ትንሽ ብዥ እንዳለባት የዛኔ ገና ይሄ ማደንዘዣው ምናምን እንትን ያደረገ የለ
Okay
እና የዛኔ ነው የሰጠችኝ አድርጌ ወስጄ አስቀመጥኩት። የዛኔ ብቻ ነው ያየሁት በቅርበት። ከዛ ውጪ እንትን አላልኩም ነው የምትለው እዛ comment ስር ያስቀመጠችው ማለት ነው።
okay። እቺ አታጠጣው ምን አትለውም። እቺ ደግሞ
ኧረ የእውነት ነው የመሰላት እንጂ ይቺም እና ታጠጣው ነበረ።
እኮ የምልህ ያኔ ነው በቅርበት ያየሁት ስትል ነው።
ግን አመት ያህል ነው እቺኛዋ ደግሞ እንትን ያለችው ስታጠጣ የነበረው።
በቅርበት እኔ እነዚህ ሰዎች ጤነኞች አይደሉም እባክህ።
አመት ያህል አጠጥቼ አጠጥቼ እንዴ አላድግ ሲል ነው ባየው አያድግም፣ ባየው አያድግም። እና በቃ ይሄ አፈሩን ለመቆፈር የዛኔ ነው አላድግ ሲል እንደዛ ለማድረግ ስሞክር ጠጣር ነው አለች። አፈር አይደለም።
እንደ አለማደግ እኮ ብቻ አይደለም። ይኸውልህ ቅጠሉ እንደምታውቀው አትክልት የሆነ ሰዓት የሆነ natural ሲሆን እኮ የሆነ ይቀያየራል እኮ ነው፣ ይረግፋል፣ እንደ መድረቅ ያደርጋል ምናምን።
ይረግፋል፣ ያድጋል።
እንዴ ዝም ብሎ ፏ እንዳለ ቁጭ ሲል ራሱ እንዴት አንድ አመት ሙሉ ትሸወዳለህ እንዴ?
አንድ ሳምንት አንድ ወር ምናምን ቢሆን እኮ okay ትላለህ። አመት 2 አመት yeah እና ይገርማል።
Okay እኮ እንዴ እነዚህ ገራሚ ናቸው።
Yeah አዎ፣ እንለፍ ወደሚቀጥለው።
እንዲህ እኮ ነው በቃ። እሺ።
የሚቀጥለው ደግሞ ወደ ራሽያ ነው የምንሄደው። ራሽያ ውስጥ አንድ ድመት በጣም ከአቅሙ በላይ በልቶ በልቶ ተድበልብሎ መራመድ ራሱ አቅቶታል።
ወፍሮ።
እና አዎ፣ በስነ ስርዓት እንዲህ ተድበልብሏል። በቃ መቆም መራመድ አይደለም መቆም አይችልም። መንከባለል ብቻ ነው የሚችለው። እና animal control ጠርተው አስወስደውታል። እና አሁን shelter እዛ የእንስሳቶች መጠለያ ውስጥ ነው ያለው። አሁን የሚመዝነው መመዘን ካለበት 3 እጥፍ ነው። ወደ 17 ኪሎ ነው የሚመዝነው።
በለው፣ ሰው ሆኖ የለ እንዴ አንተ?
ታዲያስ 17 ኪሎ አስበዋል። በጣም ብዙ ነው።
በጣም ለድመት።
Yeah፣ እና ከአንድ እዛ ከሆስፒታል ውስጥ ነው ሄደው የወሰዱት። የሚኖረው የነበረው እዛ ሆስፒታል ውስጥ ነው basement። እና መጀመሪያ ላይ በፊት አይጦችን ምናምን እያደነ ነበረ የሚመገበው። በኋላ ግን ሰዎች እዛ ሆስፒታል የሚሰሩት ሰዎች ምግብ የሚበላበት ሳህን ምናምን አድርገውለት መስጠት ይጀምራሉ ማለት ነው።
ይሰጡታል።
እና እነሱ መስጠት ሲጀምሩ እሱም የሚያድነውን እየቀነሰ እየቀነሰ ይመጣል። ገባህ? ምግብ እዛ ጋር ስለሚያገኝ መጨረሻ ላይ ሙሉ ለሙሉ ይተዋል ማለት ነው ማደኑን። ቁጭ ብሎ በቃ እዛ ሆስፒታል። እና የሆስፒታሉ ደግሞ ስራ shift ነው እንደምታውቀው።
ይበላል ሁላ።
አንደኛው ሲሄድ አንደኛው ይመጣል። ሲመጣ ይዞለት ነው የሚመጣው፣ የሆነ ምግብ ይሞሉለታል። አንደኛው ሲሄድ አንደኛው ይመጣል፣ ይሞሉለታል።
ይሞሉለታል።
በቃ ያለ ገደብ ዝም ብሎ በቃ ተመችቶታል።
ይነፋዋል።
ዝም ብሎ ያለ ገደብ መብላት ይጀምራል ማለት ነው። እና በኋላ ላይ ከጊዜ በኋላ ግን በቃ እየከበደ እየከበደ በቃ መሄድ እንትን ማለት ምናምን ምናምን ሆኖ 17 ኪሎ ገብቶ እዛም መንቀሳቀስ አቃተው።
ደለበ።
በቃ መንከባለል ብቻ ነው። የዛኔ ነው እነዚህ animal control ኦቹን ጠርተው ይኸው ውሰዱት እና እዛ ያው እንትን አርጉት።
የት ነበር ያልከኝ ሀገሩ? ኒውዮርክ?
ራሽያ።
ኒውዮርክ ነው ያልከኝ?
No፣ ራሽያ።
ራሻ ራሻ። አዎ ተሸወድኩ። ወይኔ ቻይና ቢሆን።
ራሽያ ሙክት ነው። ሙክት።
ወይኔ ቻይና ቢሆን ሙክት።
ታዲያስ እንዴ።
እሺ።
እና በኋላ በቃ እነዛ ደግሞ ወሰዱት። 14 አመቱ ነው ደግሞ ራሱ፣ ረጅም አመት ነው የኖረው እዛ።
እንዴ፣ ትልቅም ነው ማለት ነው ድመቱ ራሱ፣ እድሜው ራሱ።
እድሜው ሰውነቱም በቃ እና አሁን እዛ የእንስሳቶች መጠለያ ገብቶ አዲስ ፕሮግራም ተጀምሮለታል።
በለ።
ውፍረት ቅነሳ ፕሮግራም።
Diet እንትን ማለት ቀንሰው ሊሰጡት።
እየቀነሱ ሊሰጡት፣ exercise ውሃ ውስጥ ይከቱታል።
ይገርማል።
ውሃ ውስጥ ከተው ይሄ በእግር የሚራመዱት የለም እንደዛ ይደረግለታል። በጣም ነው የሚጠላው ውሃ በጣም።
እንዲያቃጥል ነው። ድመት በተፈጥሯቸው ታውቃለህ፣ እርጥበት ሲነካቸው ራሱ እኮ እንዲህ ነው የሚያደርጉት።
እንዲያቃጥል። አይወድም፣ ግን መሄድ ስለማይችል እዛው ስለሆነ ምንም ማድረግ አይችልም። በቃ በግድ እየነከሩ እንትን ነው፣ ነጭናጫ grumpy ነው የሚሉት ድመቱ በቃ።
ይከቱታል።
ምክንያቱም አሪፍ ነበረ የተኛ መብላት ነበር።
ይገርማል።
አሁን እዚህ ቁጭ ብድግ walk ምን ሩጫ አስበው ምግብ ተቀንሶበታል ምናምን እና ነጭናጫ ሆኗል በጣም።
ጣጣ።
እና በግድም ቢሆን ግን እያረጉ እያስገቡ እንደዛ እያስቀነሱት ነው ተብሎ ወጥቷል።
አንዳንድ ኢምንት የምትላቸው ነገሮች አሁን እንደዚህ ድመት እንዲወፍረው ምናምን ምን ቅብጠት ነው ምናምን ይላል አንዳንድ ሰው፣ ግን ይገርምሃል አሁን ስትሰማው እንትኑን አይደል?
እንዴ ያው ያስብላል፣ እውነት ለመናገር ያስብላል። ግን እነዛም ደግሞ over እንደዚህ እስኪሆን ድረስ መመገብ አልነበረባቸውም። ምክንያቱም እንስሳ ነው እሱ፣ ከሰጠው ይበላል።
አይ አይበላም፣ አይበላም። የተለየ ሆኖ ነው እንጂ እንስሳ በጣም ይቆጣጠራል።
እንዴ ባይበላ እንዴት እንደዚህ ተደበለበለ?
ሲበቃቸው እኮ አይበላም ስለ ሁሉም አይደሉም። አሁን ይሄ ከስንት አንድ የሚከሰት ነው እንጂ ከጠገቡ ከጠገቡ ጠገቡ።
ስግብግብ ድመት ሆኖ
አሁን ዝም ብለህ ብትሰጠው ይበላል? እንስሳ ስለሆነ አይበላም እኮ፣ ከጠገበ ጠገበ ነው።
ሊሆን ይችላል። አዎ።
እንዴ ወተት ስለሚወድ አንድ ባሊ ወተት ብትሰጠው ይጠጣዋል? አይጠጣውም እኮ፣ በቃ የሆነ limit ኡ ሲሞላ።
አይ።
ግን በየቀኑ ግን ሁሌ ይሄ ያገኛል። ያ ነው አየች እንትኑ full ነው የሚበላው፣ እየጨመረ እየጨመረ ይሄዳል።
ቀስ እያለ እየጨመረ እየጨመረ ይሄዳል። ምን ያክላል እኮ እንዴ፣ በደንብ እኮ ትልቅ ሆኗል። እና ሌላም ውሻ እዛው ውሻም ነበር እንደዚህ 100 ኪሎ የሚመዝን።
በየቀኑ ምቾቱ ነው ያወፍር ውሻው።
ውሻ እንዲሁ በልቶ አብልቶ አብልቶ ከዚህም በፊት አንድ እንትን ላይ ነበረ 100 ኪሎ ገብቶ በቃ ችግር ውስጥ እንትን ነው፣ አይችሉም፣ እንስሳ ናቸው። መመጠን አለብህ የምትሰጠውን፣ ገባ?
አዎ ትክክል እኮ። ቅድም አሁን መመጠን ላይ የተከራከርኩት እኮ እኔ ምንድነው መሰለህ፣ በአንዴ ሲሆን ሲጠግብ ይተዋል ለማለት፣ በየቀኑ ግን ሁሌም እንደዛ ዝም ብለህ ቶሎ ቶሎ የምትሰጠው ከሆነ አዎ ይወፍራል። አሉ ትልልቅ ውሾች እዚህ ያጋጥመዋል። ፊቱና ጆሮ ሁሉ እንደዚህ የተሸበሸበ ምን የሚያካክሉ ውሾች አሉ።
ሲያሳዝኑ።
ያስታውቃሉ ሲወፍሩ።
በስነ ስርዓት እንኳን መራመድ አይችሉም ምናምን።
ትንሽ ፀሐይ ሲወጣ ደግሞ አይችሉም፣ አይችሉም። Yeah፣ እንደ ልባቸው ያሯሯጡም ያሳዝናሉ።
ለዛሬ ያስኳቸው እነዚህን ይመስሉ ነበረ። አጠር አጠር ያሉ ናቸው።
አዎ፣ እንደው ከመዝጋታችን በፊት ውሻ ስለተነሳ እኔ ኢትዮጵያ ሳልገባ መውጣት ስለማልፈልግ አንድ ኢትዮጵያ ልግባ። ውሻን በተመለከተ ብዙ ሰው ያልተረዳውና ያላየውን ነገር ልንገር። በቀደም አንድ ልጅ ሲነግረን በዚህ በቤት በሚፈርሰው ምናምን ጉዳይ ላይ ከዚህ ፈርሶ ኮንዶሚኒየም ነው የሚገቡት እና መሬት ላይ ኖሩ የነበሩ ሰዎች በአብዛኛው ውሻ አላቸው እንደምታውቀው። ስለዚህ ውሻውን ይዞ ኮንዶሚኒየም ላይ መግባት አይችልም። ውጭ ማደግ የለመደ ውሻ ነው። ስለዚህ አብዛኞቹ ሰዎች ውሾቹን ትተዋቸው ከተማውን ውሻ በውሻ ሆኗል አሉ። እና የሚበሉት ደግሞ እንደ ድሮ ነዋሪ ስለሌለ የሚበሉት ነገር የለም። እዛ የነበሩበት ሰፈር ስለተተዉ የፈራረሰ ሰፈር ስለሆነ ሰው ሲኖራል የሚበላው ያው የሚጥልለት ወይ ቤቱ ሰው ያ ፈራርሶ የለም፣ በረሃብ ይሞታሉ ከስተው ምናምን፣ መዓት ውሻ ከተማው የሆነበት ቦታ አለ ብሎ ሲናገር ነበርና አሁን ስላነሳ ነው።
የተራረፈ ነገር ምናምን። የት ከተማ ነው?
አስታውሻው ነው። እዛ ይራባሉ። አዲስ አበባ ኢትዮጵያ እንዴ?
አዲስ አበባ ነው አዎ፣ እኮ አዲስ አበባ ነው ወይስ ሌላ ከተማ ነው ማለት ነው?
አዲስ አበባ ነው እንጂ ቤታቸው እየፈረሰ የሚሄዱ ሰዎች እንዳለ ውሾቻቸው ተበትነዋል።
ያሳዝናል እኮ፣ ልክ እንደ ቤተሰብ ማለት እኮ ነው።
ረሃብ ረሃብ አሉ በቃ ረሃብ።
ጥለኸው መሄድ ራሱ።
በጣም ያሳዝናል። ምን ታደርጋለህ ታዲያ?
አዎ፣ እሱማ ምን ታደርጋለህ? ግን በቃ ያው የተወሰነ ጊዜ ከቆዩ በኋላ ልክ እንደ ቤተሰብ ነው በቃ ገባ የሚሆነው እና በጣም ከባድ ነው።
በጣም ውሻ በጣም እና ተርበው ምናምን ያሳዝናሉ። በረሃብ ነው የሚሞቱት ምናምን እያለ ሲል ነበር እና እዚህ ደግሞ ጠግቦ ይሞናደልልሃል እና ይገርማል።
እዚህ ሽሩሩ ስፖርት ይሰራል። ታደስ።
ጨርሻለሁ ሀሳቤን።
እኔም ጨርሻለሁ ይዤ የመጣሁትን።
እንግዲህ ክቡራትና ክቡራን፣ በእስካሁን በተነገሩን ታሪኮች ላይ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልን። ለቻናሉም አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰባችሁን ሁኑ። ቻፕ መውጫ በል ተሰናበት።
አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዳችሁት like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።
መልካም ጊዜ። Bye bye።